عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. باب توقير العلماء والكبار وأهل الفضل። ዑለማዎችን ማክበር፣ ትላልቅ ሰዎችን ማክበርና ክብር ያላቸውን ሰዎች፣ ደረጃ ያላቸውን ሰዎች ስለማክበር የተቀመጠውን ባብ እያየን ነበር። ከኪታቡ 350ኛው ሐዲት አካባቢ ደርሰን እሱን ቀርተናል አይደለም? ና ቀርተን ነው የቆምነው። ዛሬ ከሚቀጥለው ሐዲስ እንጀምራለን ማለት ነው። 351 ና وعن أبي ሰው ከሌለና ያ ቦታ ክፍት የሚሆን ከሆነ ላባእሰ ችግር የለውም። ግልጽ ነው። ትላልቅ ሰዎች ኡሉኑሃ ወልአህላም እያሉ ግን እነሱን ማስቀደም የተሻለ ነው። የእነሱ ቦታ ላይ ሂዶ መቆም ጥሩ አይደለም። ፈሂምት? ምክንያቱም ትላንት ያልነው ነገር ስላለ ማለት ነው። ለሰላቱ መስለሃ ነው ይሄ የሚደረገው። ኢማሙ ሊያመው ይችላል፣ ሊወድቅ ይችላል። መሰለን እዚህ መስጂድ የሆነ ጊዜ ምን ተከሰተ? ልጁ ቁርአን ከበደው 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 ኸላስ። ከዛ ሱኩ አደረገና በዛች በር አለች፣ አይታችሁ ከሆነ ክፍት ነበረች። በዛ ላሽ ብሎ ወጣ። ኸላስ የዚህ አይነት ጊዜ ሐፊዘል ቁርአን የጅቡ አን የኩነ ሚን ወራኢ ልኢማም፣ ከኢማሙ ጀርባ መኖር አለበት። ፈሂምቱም? እንዲህ አይነት ክስተቶች ሊከሰቱ ስለሚችሉ ከኋላ ያለ ኡሉ ኑሃ ወይም አልአህላም የሆነ ሰው ለመምጣት ጊዜ ሊፈጅ ይችላል፣ ወይም ደግሞ ሊቸገርም ይችላል። ግልጽ ነው አይደለም? ስለዚህ ያንን ቦታ ለነሱ ማክበር የተሻለ ነው። ላኪን ያ ነገር የማይሰጋ ከሆነና ምንም ችግር የማይኖረው ከሆነ ላባእሰ ችግር የለውም። ግልጽ ነው አይደለም? ክፍተት ፈጥሮ እነሱ ከሌሉ በዚህ አይነት መልኩ ወደዛ መሄድ ችግር የለውም። በቀኝና በግራ መያዝ ችግር የለውም። ፈሂምት? ና እሺ። ወዐን አቢ ያሕያ፣ ከአቢ ያሕያ ተዘግቧል። ወቂለ ተብሏል ስሙ አቢ ሙሐመድን፣ አቢ ሙሐመድም ተብሏል። ሰህል ብን አቢ ሐስመታ፣ ሰህል ብን አቢ ሐስማ የሚባል بفتح الحاء المهملة وإسكان الثاء المثلثة الأنصاري፣ አንሳሪይ ነው። رضي الله عنه አላህ ስራውን ይውደድለት። قال እንዲህ አለ፣ انطلق ሄዳለ ዓብዱላህ ብኑ ሳህልን፣ ዓብዱላህ ብኑ ሳህልና وሙሐይሰቱ ብኑ መስዑድን፣ ሙሐይሰቱ ብኑ መስዑድ የሚባሉ ሁለት ሰዎች ሄዱ። ወዴት? إلى خيبر ወደ ኸይበር ከተማ ሄዱዋል። وهي እሷ ደግሞ يومئذ በዚያን ቀን صلح ሱልሕ ላይ ነበረች። ከረሱል ሰለም ጋር ቃል ኪዳን ውስጥ ነበሩ የኸይበር ሰዎች ማለት ነው፣ አይሁዶች ናቸው። فتفرقا ከዛ ተለያዩ። ሁለቱ አንድ ላይ ከተማ ውስጥ ከገቡ በኋላ ሳህል ወደ ሌላ፣ አብደላህ ብን ሳህል ወደ ሌላ direction ሄደ፣ ሙሐይሳ ወደ ሌላ direction ሄደ። ተለያዩ። فتفرقا ሁለቱ ተለያዩ። فأتى محيصة ከዛ ሙሐይሳ መጣ፣ إلى عبد الله بن سهل ወደ ዓብደላህ ብኑ ሳህል መጣ። ወደ ዓብደላህ እብኑ ሳህል መጣ። ሲመጣ وهو يتشحط في دمه قتيلا፣ وهو يتشحط እየተንከባለለ ማለት ነው። ማን? ዓብዱላህ ብኑ ሳህል ተገደለ ማለት ነው። በዚህ መሃል في دمه በደም ውስጥ የተንከባለለ፣ قتيلا ተገሎ በደም ውስጥ ሊሞት መጨረሻ ላይ ደርሶ እየተንከባለለ መጣበት። አይሁዶች ጋር ሄደና እዛ ተገደለ ማለት ነው። ፈሂምቱም? ግልጽ ነው አይደለም? የሆነ ሰው ድንበር አለፈበትና ያን ጓደኛውን ገደሉት። ፈደፈነሁ ከዛ ቀበረው። ማን? ሙሐይሳ ዓብደላህ ብኑ ሳህልን ቀበረ። ثم قدم المدينة ከዛ ወደ መዲና መጣ። ስምምነት አለ ብለናል በረሱል ዓለይሂ ሰላቱ ወሰላምና በማን ሰውን መግደል አይችሉም ነበር፣ ግን ተደረገ ይሄ ነገር። ማን እንደሆነ ደግሞ አልታወቀም፣ ወይም የሚጠረጠር ሰው አለ ማለት ነው። ፈአታ ሙሐይሰቱ ፈንጠለቀ ዓብዱራህማን ኢብኑ ሰህል፣ አብዱራህማን ኢብን ሳህል የሚባል ሰው የማን ወንድም ማለት ነው? የሟች ወንድም ሄደ። ወዴት? يتكلم ወደ መናገር ገባ። ዘለልኩኝ። ثم قدم المدينة فانطلق عبد الرحمن بن سهل ومحيصة وحويصة ابنا مسعود رضي الله عنه አለ። አሁን አንድ ወንድምና ሁለት ባዳ ወይም ጓደኛ የሆኑ ሰዎች ናቸው የመጡት። فأتى መጣ ማለት ነው። ማን? ሙሐይሳ ወደ መዲና መጣ። فانطلق ከሱ ጋር መጡ። ማንና ማን? አብዱራህማን ኢብኑ ሳህልና የሟቹ ወንድምና ወሙሐይሰቱ ይሄ ገዳይ ሟቹን ያየው ሰውዬ መጀመሪያ ከሱ ጋር ኸይበር የሄደው ሰውዬና ወሑወይሰቱ ሁወይሳ የሚባል ሰው የሱ ወንድም ነው። ይሄ ደግሞ ኢብና መስዑድን የመስዑድ ልጆች ሁለቱ ልጆችና የሟቹ ወንድም ሄዱ። ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ሄዱ። ፈዘሀበ ጀመረ ማለት ነው። ፈዘሀበ አይ በዳአ ማለት ነው። ግልጽ ነዋል። ጀመረ ገባ ማለት ነው። ምን ማድረግ ገባ? አብዱራህማን የሟቹ ወንድም ማለት ነው። የተከለሙ መናገር ጀመረ። ወደ መናገር ገባ። ፈቃለ እንዲህ አሉ ረሱል ዐለይሂ ሰላቱ ወሰላም። እሱ መናገር ሲጀምር ምን አሉ? ከቢር ከቢር አሉ። ታላቅ አስቀድም፣ ታላቅ አስቀድም አሉ። ሙሐይሳ ይቀድማል ማለት ነው። ወይ ሙሐይሳና ሁወይሳ ከሱ እድሜያቸው ከፍ ይላል። ወሁወ እሱ አሕደቱል ቀውም የሶስቱ እድሜው ትንሽ የሆነው ሰው ነው። ማን? አብዱራህማን የሟቹ ወንድም ከሶስቱ ውስጥ እድሜው ትንሽ ነው። አሕደቱል ቀውም ማለት ከነሱ ኋላ ነው ማለት ነው። ፈሰከተ እንዲህ ሲባል ዝም አለ። ፈተከለማ ከዛ ሁለቱ ተናገሩ። ማንና ማን? ሁወይሳና ሙሐይሳ ተናገሩ። ፈቃለ ከዛ ምን አሉት ረሱል ዐለይሂ ሰላቱ ወሰላም አተሕሊፉነ ትምላላችሁ አሉ። ወተስተሒቁነ ቃቲለኩም ከዛ ገዳያችሁን ወይም የወንድማችሁን ገዳይ ደሙን ሐላል ታደርጋላችሁ አሉ። 50 መሐላ ይምልና በዚህ አይነት መልኩ ግድያ ሲከሰት የሟች ቤተሰብ እሱ ነው የገደለው ብሎ 50 ጊዜ ይምላል። ግልጽ ነው ያ ጀማዓ። ወላሂ እሱ ነው የገደለው፣ ወላሂ እሱ ነው የገደለው፣ ወላሂ እሱ ነው የገደለው ብሎ በዚህ አይነት መልኩ ያ ሰውዬ መልሶ እስካልማለ ድረስ የሰውየው ደም ሐላል ይሆናል። ፈህምቱም? መልሶ 50 መሐላ ከመጣ ምንም ማድረግ አይቻልም። የዛን ጊዜ ሹብሃ ሆኖ ይቀራል ማለት ነው። ፈህምቱም? ምክንያቱም ሁለቱም መሐላ በመሐላ ይተካል። ግን እንደዛ አይደሉም። እነዛ ሰዎች በፊት የነበሩ ሰዎች በውሸት ላይ አይምሉ። እከሌ ነው የገደለው በሚለው እርግጠኛ እስካልሆን ድረስ ወደዚህ መሐላ አይገቡም ማለት ነው። ያንን ሁክም ግልጽ ለማድረግ ምን አሉ ረሱል ሰለም? አተሕሊፉነ ትምላላችሁ፣ ወተስተሒቁነ ከዛ ሐቅ ይሆንላቸዋል አሉ። ወይም ሐቅ ታደርጋላችሁ ለራሳችሁ፣ ቃቲለኩም የወንድማችሁን ገዳይ ደሙን ለራሳችሁ ሐላል ታደርጋላችሁ አሉ። ወዘከረ ተማም አልሐዲስ ሐዲሱን በቀጣይነት ዘገበ። ሙተፈቁን ዐለይህ። አሁን እዚህ ጋር የመጣው ወቀውሉሁ ከቢር ከቢር ለምትለው ቃል ነው። ከቢር ከቢር ማለት ማዕናሁ የተከለሙ አልአክበሩ ማለት ነው። ትልቁ ይናገር፣ እድሜው ትልቁ ይናገር ማለት ነው። አያችሁ አይደለም? ሐታ የሟቹ ወንድም ሆኖ ሳለ እንኳን ጓደኞቹ እንዲቀድሙ ነው የተደረገው። ለምን? ትልቅ ስለሆነ እድሜው ምን ስለሆነ ማለት ነው። ከፍታ እድሜ ላይ ስላለው ማለት ነው። ታላቅ ሆኖ ከወንድምየው የበለጠ ቀድሞ እንዲናገር ሐቅ ተሰጠው ማለት ነው። ይሄ ለትላልቅ ሰዎች ያለውን ክብር የሚያሳይ ነው። وعن جابر رضي الله عنه ከጃቢር ተዘግበዋል፣ አላህ ስራውን ይውደድለት። أن النبي صلى الله عليه وسلم የአላህ ነቢይ ካነ ነበር የጅመዑ ይሰበስቡ ነበር በይነ ረጁለይኒ ሁለት ሰዎችን አንድ ላይ ያደርጉ ነበር። ሚን ቀትላ ኡሑድን ኡሑድ ላይ ሰማዕት ከሆኑ ሰዎች ያኒ ፊል ቀብሪ በቀብር ውስጥ ሁለቱን አንድ ላይ ያደርጉ ነበር። በአንድ ቀብር ውስጥ ስንት ስንት ይቀብሩ ነበር? ሁለት ሁለት ሰዎችን ይቀብሩ ነበር። ثم يقول ከዛ ቀብሩ ካለቀ በኋላ እንዲህ ይሉ ነበር ረሱል ዐለይሂ ሰላቱ ወሰላም ከሁለታቸው ማንን ለማስቀደም ሲፈልጉ አዩሁማ ከሁለታቸው ማናቸው ነው አክተሩ ይበልጠው ወይም ይበዛው አኽዘን ሊልቁርአን ቁርአንን በመሐፈዝ የትኛው ይበልጣል ብሎ ይጠይቃሉ። ፈኢዛ ኡሺረ ምልክት በተደረገ ጊዜ ለሁ ለሳቸው ማለት ነው ይሄኛው ነው በተባሉ ጊዜ ኢላ አሐዲሂማ ወደ አንዳቸው ምልክት በተደረገ ጊዜ ቀደመሁ እሱን ያስቀድማሉ። ፊ ለሐዲ ለሐድ ውስጥ በማስቀመጥ እሱን ያስቀድማሉ ማለት ነው። ግልጽ ነው ያ ጀማ። በዛ እሱን ካስገቡ በኋላ ያኛውን ሁለተኛውን ያስከትላሉ። ረዋሁል ቡኻሪ። እውቀት ከሞተም በኋላ ሰው ምን ያክል እንደሚያስከብረው ያሳያል። ፈሂምቱም ያ ጀማዓ? ግልጽ ነው አይደለም? ሐታ ሙቶ ቁርአን ማሐፈዙ ይሄን ሰውዬ ደረጃ እያሰጠው ነው ያለው፣ ክብር እያሰጠው እንዳለ የሚያመላክት ነው ማለት ነው። ሶስትም አራትም መቅበር ይቻላል። በነገራችን ላይ አንድ ቀብር ውስጥ እስከ አራት መሄድ ይቻላል። ግልጽ ነዋል። ግን አልአፍደል አንድ ቢሆን የተሻለ ነው። ያ የሚከብድ ከሆነ ሁለት ቢሆን የተሻለ ነው። ግልጽ ነው ያ ጀማዓ? ግልጽ ነው አይደለም? ሶስት አራት ሲሆን ሁሉም ወደ ቀብላ ዞሮ ነው የሚቀበሩት። ወደ ቂብላ ያለው ሲጀምር ወደ ቂብላ ይዞራል። ያኛው ይሄ ወደ ቂብላ ያለው ወደ አፈር ነው የሚዞረው አይደለም እንዴ? ወደዛ ከሱ ጀርባ ያለው ደግሞ ወደ ላህዱ ወይም ወደ ጣውላ ነው የሚዞረው። እነዛ ደግሞ በደንብ ወደ ውስጥ ይገባና ሰውዬው ወደዛ ይገባና ወደ ቂብላ ይዞራል። በዚህ በኩል ያለውም እንደዛው ማለት ነው። ፈህምቱም? ግልጽ ነው አይደለም? እስከ አራት አንድ ቀብር ውስጥ መቅበር ይቻላል ማለት ነው። ናም። وعن ابن عمر رضي الله عنهما أن النبي صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። ቃለ አራኒ አሉ፣ ራሴን አያለው አሉ ረሱል ዓለይሂ ሰላቱ ወሰላም። አየውኝ ማለት እኮ ፊል መናሚ በህልም ውስጥ አተሰወኩ ቢሲዋኪን በስዋክ በሆነ ስዋክ ጥርሴን ስፍቅ ተመለከትኩኝ አሉ። ፈጃአኒ ረጁላኒ ወደ እኔ ሁለት ሰዎች መጡ አሉ። አሐዱሁማ ከሁለቱ አንዳቸው አክበሩ ሚን አልአኸሪ ከሌላኛው የበለጠ ትልቅ ነው፣ በእድሜ ማለት ነው። አክበር ያኒ ፊ ስን በእድሜ ከዛኛው የበለጠ ትልቅ ነው። ፈናወልቱ ሰጠውኝ አሉ። አሲዋከ እጄ ላይ ያለውን ሲዋክ አልአስገራ ለትንሽየው ሰጠውኝ አሉ ረሱል ዓለይሂ ሰላቱ። እድሜው ትንሽ ለሆነው ስሰጥ ፈቂለ ሊ ተባልኩኝ አሉ። በዛው ህልም ውስጥ ማለት ነው። ምን ተባልኩኝ? ከቢር ታላቅ አስቀድም ተባልኩኝ አሉ። ፈደፋዕቱሁ ከዛ መለስኩት ኢለል አክበሪ ወደ ትልቁ ሚንሁማ ከነሱ ሁለቱ እድሜው ከፍ ወዳለው መለስኩት አለ። ረዋሁ ሙስሊሙን ሙስነደን ወልቡኻሪዩ ተዕሊቀን ሐዲሱ ሰሒሕ ነው። ና ስለዚህ ሐታ የሆነ ነገር ሲሰጡ እንኳን ለማን ነው ቅድሚያ መሰጠት ያለበት? ለትልቅ ሰው መሆኑን ሐዲሱ ያመላክታል። ወዐን አቢ ሙሳ ረዲየላሁ ዐንሁ ቃል ከአቢ ሙሳ ተዘግበዋል፣ አላህ ስራውን ይውደድለት። ቃለ እንደዚያ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉ አለ ኢነ ሚን ኢጅላሊላሂ አላህን ከማላቅ ይቆጠራል አሉ። ኢክራሙ ማክበር ዚሸይበቲል ሙስሊም የሽበት ባለቤት የሆነን ሙስሊም ማክበር አላህን ከማላቅ ይቆጠራል አሉ። ዚሸይበቲ የሽበት ባለቤት ማለት ነው። ግልጽ ነው። አልሙስሊሚ ሙስሊም ሆኖ በእስልምና ላይ ሽበት ያወጣን ሰው ማክበር አላህን እንደማላቅ ይቆጠራል አሉ። ወሓሚሊል ቁርአኒ ቁርአን ተሸካሚ የሆነን ሰው ማክበር አላህን ከማላቅ ይቆጠራል አሉ። የትኛውን ቁርአን ተሸካሚ? ገይሪል ጋሊ ፊሂ በሱ ውስጥ ድንበር ያላለፈ፣ ግልጽ ነው። ቁርአን ያላስቀመጣቸው ህግጋቶችን በቁርአን ላይ ያልጨመረ ማለት ነው። ግልጽ ነው ያ ጀማዓ። አልጉሉው ፊ ዲን በሁለት መልኩ ሊሆን ይችላል። ግልጽ ነው። አንዱ ድንጋጌዎች ላይ በመጨመር፣ አንዱ ደግሞ ያለውን ራሱ ባለመስራት። ግልጽ ነው። ድንበር ማለፍ ነው የሚባለው። እኛ የታዘዝነው ምን ላይ ነው? ተወሱጥ ነው። ቁርአን ያዘዘውን ተከትሎ መሄድ ነው። ወልጃፊ አንሁ ከሱ ያልደረቀ ያልሆነውን፣ ከሱ የደረቀ ያልሆነውን ማለት ነው። ና ግልጽ ነው። ከሱ የደረቀ ያልሆነ ማለት ምን ማለት ነው? ከቁርአን የራቀ ያልሆነ ማለት ነው። እንደዚህ አይነት ሐፊዘል ቁርአንን ማክበር አላህን ከማላቅ ይቆጠራል አሉ። ሁለቱም በደንብ ስታስተውሏቸው በሁለቱም መልኩ ስህተት መሆኑን ያሳያል። አንድ ሰው ቁርአንን ይዞ ቁርአን ድንጋጌ አድርጎ ያላስቀመጠውን ነገር ቁርአን ድንጋጌ አድርጎታል ብሎ የሚናገር ከሆነ ኢማ ሊከውኒ መን ዩጀዱ ሐውለሁ ጁሀላ ዙሪያው ላይ ያሉ ሰዎች መሀይም በመሆናቸው ምክንያት ሰዎቹን ለማታለል ፈልጎ ወይም የራሱን ፍላጎት በዚህ ላይ ሰዎቹ ላይ ሊጭን ፈልጎ ቁርአን ያለው ነው ይሄ እያለ ለሰዎች የሚናገር ከሆነ هذا غالي غير الغالي فيه ድንበር አለፈ ማለት ነው በቁርአን ላይ። ጃፊ አንሁ ማለት ደግሞ መጀመሪያ ከመርከዝ ሲወጣ ሌላ ቦታ ነው ያለው። ኸላስ ግልጽ ነው። ሐራም ነገሮችን ሲሰራ ነው የምትመለከተው። ሴትን አቅፎ ሲሄድ ነው የምትመለከተው። ከወንድ ጋር የሆነ ፈለገች ነገር ስትሆን ነው የምትመለከታት። እንደዚህ አይነቱ አይደለም፣ ወይም እንደዚህ አይነቱ አይደለም የሚከበረው። ይከበራል እየተባለ ያለው በቻለው ልክ ما استطاع ግልጽ ነው። በቻለው ልክ ቁርአንን ተግባራዊ ለማድረግ ጥረት የሚያደርግ፣ ቁርአኑን ለመጠበቅ ጥረት የሚያደርግ፣ ሁል ጊዜ የሚቀራ፣ ፈህምቱም፣ በዚህ አይነት መልኩ የሚኖረውን ማክበር በእውቀቱ መሰረት አላህን ከማክበር ይቆጠራል አሉ። وإكرام ذي السلطان المقسط፣ وإكرام አሁንም ማክበር ذي السلطان የስልጣን ባለቤት የሆነን ሰው፣ المقسط ፍትሃዊ የሆነ ስልጣን ባለቤት የሆነ ሰው፣ ህዝቡን በፍትህ የሚያስተዳድርን መሪ ማክበር አላህን سبحانه وتعالى ከማላቅ ይቆጠራል አሉ። حديث حسن رواه أبو داود። ሶስቱንም ብትመለከቱ ደረጃ ያላቸውን ሰዎች ደረጃ መስጠትን ያመላክታል ሐዲሱ ማለት ነው። ስለዚህ አንድ ሰው አላህን አልቃለሁ ካለ እነዚህን ሶስት አይነት ሰዎችን ማላቅ አስፈላጊ ነው፣ በሱ ላይም ግድ ይሆናል ማለት ነው። نعم። وعن عمرو بن شعيب عن أبيه عن جده رضي الله عنهم፣ ከዓምር ብን ሹዓይብ ተዘግቧል። ከአባቱ ከሀያቱ ከሁላቸውም አላህ ስራቸውን ይውደድላቸው። قال እንደዚህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ ያሉ አለ፣ ليس منا ከኛ አይደለም አሉ ረሱል عليه الصلاة والسلام፣ من لم يرحم ያላዘነ፣ ለማን? صغيرنا ለህፃናችን ያላዘነ ከኛ አይደለም አሉ። ويعرف أي ولا يعرف من لم يعرف ማለት ነው፣ ያላወቀ شرف كبيرنا የትላልቆቻችንን ክብር ያላወቀ ሰው ከኛ አይደለም አሉ። حديث صحيح رواه أبو داود والترمذي وقال الترمذي حديث حسن صحيح። ማዕናው ላይ ዑለማዎች የተለያዩ ንግግሮችን ያነሳሉ። ትርሚዚ የሐዲሱ ዘጋቢ ይሄን ሐዲስ ሲፈስረው ምን ብሎ ፈሰረ? معنى قول النبي صلى الله عليه وسلم ليس منا ከኛ አይደለም ማለታቸው እንዲህ ያላደረገ ሰው ከእስልምና ይወጣል ማለት ነው የሚለው ላይ ምን አለ? ليس من سنتنا ከኛ መንገድ አይደለም ማለት ነው። ግልጽ ነው ያ ጀማዓ። ከስኛችን አይደለም፣ የኛን መንገድ የተከተለ ሁኔታ አይደለም። ليس من أدبنا የኛ ስርዓት አይደለም፣ ይሄ የሙስሊሞች ስርዓት አይደለም ማለት ነው ብሎ ፈሰረ። ዓሊይ ብን አልመዲኒ ደግሞ ያሕያ ብን ሰዒድ እንዲህ አለ ብሎ ይፈስራል። كان سفيان الثوري ينكر هذا التفسير፣ ይሄ መጀመሪያውን ተፍሲር ሱፊያን ሰውሪ ይቃወመው ነበር። ليس منا أي ليس من ملتنا የሚለውን ይቃወም ነበር። ስለዚህ ምን ብሎ ነው የፈሰሩት? أي من استحل هذه المعاصي እነዚህን አመጾች ሐላል ነው ብሎ ያሰበ፣ ግልጽ ነው ያ ጀማዓ፣ ሐላል ነው ብሎ ያሰበ فهو ليس من ملتنا ይሆናል። የዛን ጊዜ ከኛ መንገድ አይደለም ዛሂር ላይ ይሆናል ማለት ነው። ግልጽ ነው ያ ጀማዓ። ليس ምንድን ነው የተባለው ቅድም? من سنتنا የኔ ሱና አይደለም ነው። ግልጽ ነው። ይሄ ደግሞ ከኛ መንገድ አይደለም የሌላ እምነት መንገድ ነው፣ ወጥተዋል ማለት ነው። ግን መቼ ሲሆን ነው? إذا استحل በሚለው ሁለቱን ማስታረቅ ይችላል። አንድ ሰው ህፃንን ማክበር በእስልምና ውስጥ የለም፣ ህፃንን ማክበር አልተቀመጠም ብሎ የሚቃወም ከሆነ ይሄ ሰውዬ ከተግባሩ ይልቅ የሚያጠፋው የረሱል عليه الصلاة والسلام ሐዲስን እየተቃወመ ስለሆነ በዛ መልኩ ከእስልምና ሊወጣ ይችላል። ግልጽ ነው። ዛሂር ላይ የምንተው ከሆነ لكن ሐሰን አልበስሪ ይሄን፣ ሱፊያን ተውሪ ይሄን ቢቃወሙም የተሻለ የሚሆነው የመጀመሪያው ተፍሲር ነው። ومن فعلها غير مستحل لها ሐላል ሳያደርጋት ደግሞ ይሄንን ስራ የሰራ፣ ህፃንን ራህመት ያላደረገለት፣ ትላልቅ ሰዎችን ደግሞ ያላከበረ፣ ግን ይሄ ነገር ግድ መሆኑን ያውቃል። فهو على غير أدب الإسلام ወደ መጀመሪያው ይመለስና ከእስልምና ስርዓት ውጭ በሆነ ስርዓት ላይ ነው ያለው ተብሎ ይታወቃል ማለት ነው። ግልጽ ነው አይደለም? ስለዚህ ዛሂር ላይ የምትንተው ከሆነ إذا استحل እንላለን፣ ከእስልምና ወጥተዋል በሚለው ላይ የምንተው ከሆነ፣ ሐላል አድርጎ የሚቆጥራቸው ከሆነ የእነዚህን ሁለቱን ተግባራት ተቃራኒ أي من ملتنا ليس منا የሚለውን ليس من أدبنا ብለን ከፈሰርን ደግሞ ያ ሰውዬ ሐላል ሁን አድርጎ የማይቆጥር ከሆነ የረሱል عليه الصلاة والسلام አደብ አለመሆኑ ይታወቃል። ግልጽ ነው። ረሱላችን عليه الصلاة والسلام ለህፃናቶች ያዝኑ ነበር። أليس كذلك? ከማዘናቸውም ብዛት ሚንበር ላይ ኹጥባ እያደረጉ ሐሰን እና ሁሴን ህፃናቶች ናቸው። ሐሰን እና ሁሴን መስጂድ ውስጥ ይመጣሉ። የለበሱት ልብስ ረዥም ነው እና يمشيان ويتعثران ሁለቱ እየሄዱ ልብሳቸው ላይ የረገጡ እንደ መሰናክል ሆኖባቸው እንደ መውደቅ ይሆናሉ። ረሱል ኹጥባ እያደረጉ ቀልባቸውን ወሰወሰ። ይወድቃሉ፣ ካሁን አሁን ይወድቃሉ ብሎ ኹጥባውን አቆሙና ወረዱና ሁለቱን ልጆች ካመጡ በኋላ ተመልሶ ኹጥባውን ቀጠሉ ረሱል ዓለይሂ ሰላቱ ወሰላም። ሹፍ፣ ግልጽ ነው እ ግልጽ ነው ያ ጀማ። ይሄ ለህፃናት ማዘንን ያሳያል። ሰላት ውስጥ ሆኖ እያሰገዱ የእሳቸው ልጅ ልጅ የሆነች አንድ ሴት ትከሻቸው ላይ ሲቆሙ ትከሻቸው ላይ ትቀመጣለች። ግልጽ ነው። ስጁድ ሲያደርጉ ትወርዳለች። ረሱል ሊነሱ ሲሉ ይዟት ይነሳሉ። ሹፍ هذا رحمة ግልጽ ነው ያ ጀማ። እዝነትን ነው የሚያሳየው። ትላልቅ ሰዎችን ሽማግሌዎችን ማክበርም በዛው መልኩ ነው። ረሱላችን ዓለይሂ ሰላቱ ወሰላም ሽማግሌዎችን አብዝቶ ያከብሩ ነበር፣ ደረጃቸውን ይሰጧቸው ነበር። ግልጽ ነው። ከዛም ተምሮን ነው እና አቡበክር ስዲቅ ሐታ ኩፋሩ እንኳን ቢሆኑ እነ ቢላልን የተቆጣበት ምክንያት ከሳቸው ተምሮ ነው። ትላልቅ ሰዎችን ማክበር የተወደደ ባህሪ ነው እንጂ ምንም ማንም ቢሆን የተጠላ ባህሪ አይደለም። ወፊ ሪዋየት አቢ ዳውድ፣ በአባ ዳውድ ዘገባ ደግሞ ሐቀ ከቢሪና ወያዕሪፍ ሸረፈ ከቢሪና የሚለው ቦታ ላይ ሐቀ ከቢሪና የትላልቆቻችንን ሐቅ ማለት ነው። የቅድሙ ክብር ነው። አሁን ደግሞ ሐቅ በሚለው መጣ ማለት ነው። وعن ميمون بن أبي شبيب رحمه الله أن عائشة رضي الله عنها አላህ ይዘንለትና አኢሻ አለ መረ ቢሃ በሷ በጠገብ መጥቶ አለፈ። ሳኢሉን ጠያቂ፣ ጠያቂ ማለት ሊለምናት መጣና ለምኖ አለፈ ነው። መጥቶ እዚህ ጋር እያለፈ ሰጠችው አይደለም። ግልጽ ነው። አንድ ሰው መጥቶ ስጡኝ ካለ በቃ በአንተ በኩል ነው ያለፈው ማለት ነው። አይደለም እንዴ? ከዛ ያልፋል ወደ ሌላ ቤት። በሷ አጠገብ አለፈ ለምኗት። ከዛ ፈአዕጠትሁ ሰጠችው፣ ኪስረተን የዳቦ ቁራጭ ሰጠችው፣ የዳቦ ስባሪ ሰጠችው። ወመረ ቢሃ በሷ አጠገብ አለፈ ረጁሉን አንድ ሰውዬ ዐለይሂ በሱ ላይ ያለ ቲያቡን ልብስ ወሀይአቱን ጥሩ ልብስ ማለት ነው። ወሀይአቱን ያማረ ሁኔታ ያለው ሰውዬ ደግሞ መጥቶ አለፈ። የቅድሙን ምን ሰጥታ ነው የሸኘችው? ምን ሰጥታ ነው የሸኘችው? ዳቦ ሰጠችና ሸኘችው። ይሄ ደግሞ ያማረ ልብስ ለብሰዋል፣ ሁኔታ አለው። ፈአቅዓደትሁ አስቀመጠችው አለ። ቁጭ በል አለችው። ግልጽ ነው ያ ጀማ። ከዛ አስቀምጣ ነው የሰጠችው። ፈአከለ ከዛ በላ። ፈቂለ ለሃ ቁጭ አርጋ ነው ያበላችው። ይሄኛውን ሰጠችው። በቃ ይሄኛውን ደግሞ ምን አርጋ አበላችው? ቁጭ በላለችና ምግብ አመጣችለት። ፈቂለ ለሃ ለሷ ተባለ። ለማን? ለአኢሻ ፊ ዛሊከ በዚህ ጉዳይ ላይ ምንድነው የተባለው? ሊመ ፈዓልቲ ዛሊከ ይሄን ለምን አደረግሽ? ያኛውን ዝም ብለሽ ሰተሽ ሸኘሽው፣ ይሄኛውን ደግሞ ቁጭ አርገሽ አበላሽው ለምን አደረግሽ አሏት። ተማሪዎቿ ናቸው እንግዲህ ታቢዎች። ፈቃለት ምን አለች አይሻ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ አሉ አለ። አንዚሉ ናሰ ሰዎችን አሳርፏቸው አስቀምጧቸው፣ መናዚለሁም በደረጃቸው ሰዎችን አስቀምጧቸው፣ ለሚገባቸውን ደረጃ ለሰዎች ስጡ አሉ ረሱል ዐለይሂ ሰላቱ ወሰላም። የቅድሙ ተራ ለማኝ ነበር። ከዛ በዛ መልኩ ሸኘው። ይሄ ደግሞ ሁኔታው ሳሒቡ ሻእን ነው፣ ደረጃ ያለው ልብሱ ያምራል። በዛ ምክንያት ነው ደረጃውን ልሰጠው ፈልጌ ነው አለች። ረዋሁ አቡ ዳውድ ወላኪን ቃለ መይሙን ለም ዩድሪክ አይሻ። እዚህ ጋር ነው እንግዲህ ችግሩ። መይሙን የሚባለው አይሻ ላይ አልደረሰም። ግልጽ ነው። هذا الحديث حديث ضعيف። ግልጽ ነው። ይህ ሐዲስ ضعيف የሆነ ሐዲስ ነው። أخرجه أبو داود ذاكرا علته الأولى ዒላው ምንድን ነው ከተባለ الانقطاع بين ميمونة وعائشة በአኢሻና በመይሙን መካከል እንቅጣ አለ፣ የቀረ ሰው አለ። ምክንያቱም መይሙን አይሻ ላይ ደርሶ ከአይሻ አልቀራም። ሙንቀጢዕ የሆነ ሐዲስ ደግሞ በዚህ አይነት መልኩ ከመጣ ضعيف ነው። ግልጽ ነው ያ ጀማ። ምክንያቱም የሆነ ሰው ከዚህ ውስጥ አውጥተዋል ማለት ነው። እንዲህ አይነት ተግባር ምንድነው የሚባለው? ተድሊስ ነው የሚባለው። ተድሊስ የሚያደርጉበት ምክንያት አላቸው። ከዚህ በፊት ተምረናል። ተድሊስ የሚያደርጉበት ምናልባት ከሱ የሰሙት ሰውዬ ታማኝ አይሆንም። ግልጽ ነው። ሐዲሱ ደግሞ መተላለፍ አለበት ብሎ ያስባሉ። ግልጽ ነው ያ ጀማ። የዛን ጊዜ ያን ሰውዬ ገብቶበት ሐዲሳችን ደዒፍ ከሚሆን ብሎ ያን ሰውዬ ያወጡና ያ መልእክት ሰው ጋር እንዲደርስ ፈልጎ እንደዚህ ያደርጋሉ። ግልጽ ነው ያ ጀማ። እንዲህ አይነት ሐዲስ ግን ለማስረጃ አይሆንም። አንድ ሰው መጥቶ ይኸው አይሻ ይላል። እንግዲህ አንዳንድ ሰው ሐዲሱን የሆነ ኪታብ ላይ እና ወይ ሪያድ ላይ አሁን ምንድነው የሚለው ደዒፍ ነው ምናምን የሚል ተናግረዋል። هو حديث صحيح ነው የሚለው አይደለም እ ከስር ነው እንጂ ዛሂሩ ላይ የለም። ይሄን ይዝና ምን ይላል? አይሻ ወንድን ቤቷ ውስጥ አስገብታ አስቀምጣለች ይላል። لكن هذا الحديث ضعيف لا يستدل به። ግልጽ ነው يا جماعة፣ ግልጽ ነው አይደለም? أنزلوا الناس منازلهم የሚለው ንግግር ትክክል ሊሆን ይችላል። በተለይ ከዓሊይ ብን አቢ ጣሊብ በደንብ ይዘገባል ይሄ ሐዲስ፣ ይሄ ንግግር ማለት ነው። ይሄ ንግግሩ ትክክል ሊሆን ይችላል። ያንን እንደ ማስረጃ አድርጎ አይሻ ቤቷ ውስጥ አስገብታ የሆነን ወንድ እንዳስቀመጠች አድርጎ አንድን ወንድ አስገብታ አንድ ሴት ብታስቀምጥ ችግር የለውም ቢል እንይዝበታለን ማለት ነው። فهمتم? ደኢፍና ሰሂህ ማወቅ ጥቅሙ ለዚህ አይነት ጊዜ ይጠቅማል። وقد ذكره مسلم في أول صحيحه፣ ሙስሊም በመጀመሪያ ሰሂህ ውስጥ ዘግበውታል አለ። تعليقا ታዕሊቅ አድርጎበት فقال እንደዚህ አለ፣ وذكر عن عائشة رضي الله عنها قالت፣ ከአይሻ ተዘግቧል እንደዚህ ማለቷ፣ أمرنا رسول الله፣ እያችሁ ታሪኩ የለም እዚህ ላይ ነው። የአላህ መልእክተኛ አዘዙን أن ننزل الناس منازلهم፣ ሰዎችን እንድናሳርፋቸው በየደረጃቸው እንድናስቀምጣቸው ማለት ነው። وذكره الحاكم أبو عبد الله في كتابه معرفة علوم الحديث በሚለው መጽሐፍ ውስጥ ሐኪምም ዘግቦታል፣ አቡ አብድላህ ማለት ነው። وقال هو حديث صحيح አለ። የሙሐዲሶች ደረጃ ይለያያል። አንዱ ሰሒህ ነው ያለውን ሌላው ደዒፍ ሊል ይችላል። ሌላው ደዒፍ ያለውን አንዱ ደግሞ ምን ሊል ይችላል? ሰሒህ ሊል ይችላል። የዛን ጊዜ የሐኪሞቹ ደረጃ ይታያል ተመልሶ። ግልጽ ነው ያ ጀማ። የዓሊይ ብን መዲኒ ደረጃና የአሕመድ ብን ሐንበል ደረጃ እኩል አይደለም። የነ ኢማሙል ቡኻሪና የሌሎች ሰዎች እነ ሐኪም የሚሰጣቸው ደረጃ እኩል አይደለም። ثقة የሚባል አለ፣ ثقة حافظ የሚባል አለ፣ ثقة حافظ متقن مؤمن ተብሎ በጣም ብዙ ነገር የሚባል ሰው አለ። ለእንደዛ አይነት ሰው የሚሰጠው ደረጃና ከዛ ثقة ተብሎ ሲተው አንድ አይደለም። ليس به بأس ሲባል አንድ አይደለም። ግልጽ ነው ያ ጀማ። እሱ ላይ ምንም ችግር የለም ሲባል ችግር አለ ማለት ነው። ግልጽ ነው። ብዙም ችግር የለውም ሲባል ምን ማለት ነው? ትንሽ ትንሽ ችግር አለው። ለእንደዚህ አይነት ሰው ሐዲሱ አሁን እሱ ሰሂህ ቢሉ እንኳን ሰሂህነቱን አይቀበሉትም። فهمتم? ለዛ ነው ቡኻሪ ደረጃ በጣም ከፍ ስላለ የእሱ ሐዲሶች ብዙ ጊዜ right ሆኖ ነው የሚያልፉት። على شرط البخاري ተብሎ ነው የሚነገረው። የቡኻሪ ሸርጥ በጣም ከባድ ሸርጥ ስለሆነ የሐዲስ ደዒፍነትና ሰሂህነት على كل ቦታ ነው የሚሰጠው። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ለራስህም የሚገባህን ቦታ ትሰጣለህ፣ ለሰውም የሚገባውን ቦታ ልትሰጠው ይገባል ማለት ነው። نعم። هذا والله أعلم، وصلى الله على محمد، والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.